በዚህ ቪዲዮ ስለ ChatGPT ጥቅሙና ጉዳቱን በ higher education ዙሪያ በትምህርት ተቋማት ላይ ያለው ጥቅምና ጉዳት ባጭሩ ዳስስላችኋለሁ። እንደሚታወቀው እንግዲህ ከ5 ዓመት ወይ ከ10 ዓመት በፊት አንድን መጽሐፍ ለማግኘት ያው library ይታደር ነበር። ብዙ ጊዜ common course የሆኑ መጽሐፎች አሉ። እኔን አሁን የገጠመኝ discrete mathematics ምናምን አይነት ኮርሶች ለ30 ደቂቃ ለማንበብ library ID አስይዘን እንሰለፍ ነበር እና አራት ወይ ሶስት መጽሐፍቶች library ይኖራሉ። Common course ሲሆን ደግሞ ሁሉም ተማሪ ስለሚወስዱ ያን መጽሐፍ ለማግኘት በጣም ከባድ ነበረ። ስለዚህ ለዛ ለ30 ደቂቃ አንብቦ ለመመለስ እንግዲህ library ይታደር ነበር። አሁን thanks to AI in general, generative AI in particular, like ChatGPT, DeepSeek, Gemini, Google AI Studio የምንላቸው እንትኖች በአሁን ሰዓት ያው የተማሪን life, school life simplify አድርጓል ማለት ነው በ academic ላይ። ስለዚህ አንዱ advantage ኡ ምንድን ነው? የ ChatGPT፣ DeepSeek፣ Gemini ምናምን የምንላቸው እኚህ AI እንትኖች learning ን enhance ያደርጋሉ ማለት በአግባቡ ከተጠቀምንበት የመማር አዳዲስ ነገሮችን complex concept ኦችን በቀላሉ ለመማር ይረዳናል ማለት ነው። ለምን በድሮ ጊዜ ያው መምህሩ blackboard ላይ በጻፈው ተረድተን ነው፣ የሆነ exercise ም ሲሰጠን በእኛ critical እንትን ጽፈን ነበር የምንሰራው። በአሁን ሰዓት ግን ማንኛውም ጥያቄ ስለሚመልስልን feedback immediate feedback ስለሚሰጠን ለ self learning በጣም አሪፍ ነው። ለ self learning ማለት ነው። ያ ማለት ከመምህር ጋር በቃ እንትን ሳይሆን የእኛ advisor ም እንደ መምህርም guide ያደርገናል ማለት ነው በአግባቡ ስንጠቀም። ስለዚህ enhance learning የሚለው አንዱ advantage ኡ ነው። ሌላኛው ለ research support ነው። በ academic environment ላይ በአሁን ሰዓት የሆነ ርዕስን suggest ማድረግ ይችላል። የሆነ ምርምር ለመስራት ከፈለግን ርዕስን suggest ይጠቁመናል። በዚህ area ላይ current issue ምንድን ነው ምናምን ብለን ብናማክረው suggest ያደርገናል። Literature review ማድረግ እንችላለን። Research ን concept ኡን summarize ያደርግልናል። የተለያዩ concept ኦችን በአጭር ጊዜ ውስጥ literature review እንትን እንድናደርግ ያደርግልናል ማለት ነው። በአሪፍ ሁኔታ እንትን አድርጎ summarize አድርጎ concept ኡን በቀላሉ እንድንረዳ ያደርገናል ማለት ነው። በ research ላይም ትልቅ ሚና አለው። ሌላ time saving ነው። Time saving ነው። ለምን በሰከንድ ውስጥ ነው complex ጥያቄዎችም በሰከንድ ውስጥ ነው feedback የሚሰጠን። ሰው ግን ቢሆን 2 ሰዓት ሊበቃው ይችላል አንድን ነገር አብራርቶልን እንትን ለማድረግ፣ ከሰዎች knowledge extract ለማድረግ takes long time ማለት ነው። ስለዚህ የ ChatGPT፣ DeepSeek፣ የተለያዩ Gemini ምናምን የምንላቸው እንትን ነገሮች ምንድን ናቸው? Time saving ናቸው ማለት ነው። በአጭር ጊዜ ውስጥ የምንፈልገውን ነገር ይሰጡናል። ስለዚህ ከዛ አንጻር ጠቃሚ ናቸው። ሌላ accessibility ነው። የምንፈልገው resource በቀላሉ በበቂ ሁኔታ ይሰጡናል ማለት ነው። Traditional system ላይ ምንድን ነው ያለው? Library ላይ መጽሐፍቶች አሉ። የመጽሐፉ ቁጥርና የተማሪ ብዛት አይመጣጠንም። ስለዚህ የምናነባውን ጊዜ ያችን መጽሐፍ access አድርገን ለአጭር ጊዜ ብቻ ነው። ከዛ መልስ እንባላለን። ካለበዛ ID ያችን ይያዛል። ስለዚህ የምንፈልገው resource ኢንተርኔት ላይ ያሉ resource ኦችን ምን ያደርጋል? በአንድ page ላይ በአንድ እንትን ላይ compile አድርጎ ያመጣልናል። ስለዚህ accessibility issue አለ ማለት ነው። ስለዚህ ጥያቄ ጠይቀን መልስ አናጣም። ጥያቄ ጠይቀን መልስ አናጣም። የሆነ መልስ አለች ማለት ነው። መልስ አለች። ስለዚህ ይሄ አንጻር advantage አለው ማለት ነው። አንድ enhance learning፣ learning ን enhance ያደርጋል። ተማሪዎቹ በራሳቸው pace ነው የሚማሩት ማለት ነው። በራሳቸው rhythm የሚፈልጉትን እንትን ቀስ በቀስ መማር ይችላሉ። Self learning ነው። ስለዚህ ለ research ም support ያደርጋል። Time saving መሆኑ፣ accessibility፣ wider accessibility of resources መኖሩ ይሄ አንዱ ትልቅ የ AI advantage ነው ማለት ነው በአግባቡ ከተጠቀምንበት። ሌላኛው concern risk ኡ ምንድን ነው? Negative side ኡ በ higher education ላይ አንድ academic integrity ላይ ችግር ያመጣል። አሁን ለምሳሌ plagiarism የሚባል ነገር አለ። የሌላውን ሰው ስራ የኔ ነው ማለት አይደለ? በ AI አሁን proposal በሰከንድ ውስጥ ይጽፋል፣ research በቀላሉ ይጽፋል። ከዛ በ AI generate የሆኑትን content ኦች ቀጥታ የኔ ነው ብለን submit የምናደርግ ከሆነ ምንድን ነው academic integrity ውን ይጎዳል ማለት ነው። የ academics የዩኒቨርሲቲዎችን የተቋማትን image በዓለም አቀፍ ተቀባይነት ያሳጣል ማለት ነው።
ለምን? የሌላ ሰው ስራ ነው የኛ እኔ ነኝ የጻፍኩት ብለን የምናስገባው ማለት ነው። ስለዚህ academic integrity ላይ negative impact አለው ማለት ነው። ሌላኛው impact ምንድን ነው? ተማሪዎች የሆነ assignment ሲሰጣቸው ቀጥታ ከሱ ነው copy paste አድርጎ submit የሚያደርጉት አይደለ? ይሄም impact አለ። Critical thinking ኣቸውን ምን ያደርጋል? Decline ያደርጋል ማለት ነው። በድሮ ጊዜ የሆነ መምህር አንድ example ሰርቶ እስቲ ይቺን ስሯት ምናምን ይለናል ማለት ተፍጨርጭረን ያን concept ተረድተን በራሳችን ተረድተን ነው የሆነ ነገር የምንሰራ። አሁን ግን ለእያንዳንዷ ነገር ወደ እንትን ነው የምንሄደው። ስለዚህ ትንሽ critical thinking ላይም የተማሪ critical thinking ላይም የራሱን effect ይኖረዋል ማለት ነው። ለምን? በአግባቡ ካልተጠቀምነው ማለት ሁሌ over reliance የምናደርግ ከሆነ በቴክኖሎጂ አይደለ? ድሮ ቁጥር 69 ሲባዛ 69 ለማለት በእጃችን ነበር የምንሰራው። አሁን ግን ያለ ካልኩሌተር የምንሰራው ቁጥር የለም ማለት ነው። ያ ምንድን ነው? Over reliance ማለት የእኛን thinking ን ምን እያደረገ ይሄዳል? እየቀነሰ ሊሄድ ይችላል ማለት በአግባቡ ካልተጠቀምንበት በአግባቡ። ሌላኛው misinformation፣ AI can generate misinformation, inaccurate information, biased የሆነ information generate ሊያደርግልን ይችላል። ማለት perfect ነው ማለት አይደለም። AI system generate የሚያደርገው እሱ ራሱ እንደ ሰው ነው። AI የምንለው ምንድን ነው? Train ይደረጋል። በየጊዜ ነው እውቀቱን እያዳበረ improve እያደረገ የሚሄደው performance ኡ ማለት በጊዜ ሂደት ነው improve እያደረገ የሚሄደው ማለት እንጂ perfect ነው ማለት አይደለም። ስለዚህ የሚሰጠንም መልስ ትክክል ላይሆን ይችላል ማለት ምናልባት check አድርጋችሁ ከሆነ ማለት ነው። ስለዚህ ChatGPT ላይ ብቻ rely ማድረግ የለብንም። አሁን ተመሳሳይ ጥያቄ ለ ChatGPT እንሰጣለን፣ ለ DeepSeek እንሰጣለን፣ ለ Gemini ም ሰጥተን እስቲ የሚሰጠንን መልስ እናያለን። To what extent it's true ማለት ነው። ስለዚህ ሌላ source ም ያስፈልገናል ማለት ነው እውነታውን ለማጣራት። ስለዚህ በዚህ generate የተደረገው ምን ያደርጋል? የሆነ ከሳይንሱ ሊወጣብን ይችላል ማለት ነው። የሚሰጠን መልስ ራሱ ከሳይንስ አለ፣ fact አለ፣ fact ኡ ማለት ነው። ያን fact እንትን ሊያደርግብን ስለሚችል ጥንቃቄ ማድረግ ያስፈልጋል ማለት ነው። ሁሉም source ከዛ generate የሚደረገው እንትኖች perfect ነው ማለት አይደለም ማለት ነው። ስለዚህ perfect የሚሆንበት condition አለ፣ ማይሆንበትም አለ። ስለዚህ ሌላ source ማጣራት የምናደርግበት እንትኖች mechanism ኦች መኖር አለባቸው ማለት ነው። ሌላ መጽሐፍቶችን፣ ሌላ reference ኦች to what extent ይህ መረጃ ልክ መሆኑና አለመሆኑን ማጣራት አለብን። ሌላ erosion of human interaction ነው። የመምህርና የተማሪ interaction አለ በ traditional system አይደል? አቀራረባችን እንትናቸው ብዙ exercise ኦችን ከመምህር ጋር ነው እንትን እያደረግን የምንሰራው እና አሁን የሚከብደንን ሁሉ ወደ AI ስለምንወስደው ከመምህር ጋር interaction ምናምን የሚለውን erode ያደርጋል፣ ትንሽ እየቀነሰ ይሄዳል ማለት ነው። ለምን? በቃ መምህሩን በዛው ልክ ራሱን update እያደረገ ካልሄደ አይደለ? በየጊዜው knowledge ን update እያደረገ ካልሄደ AI ደግሞ ኢንተርኔት ላይ ባሉ መረጃዎች፣ መጽሐፍቶች train ስለተደረገ እውቀቱ ምንድን ነው ሰፋ ያለ እንትን ነገር ይሰጠናል ማለት ነው AI። ስለዚህ ከመምህር ጋር ያለን relationship erode ያደርጋል ማለት ነው። ስለዚህ academic ላይ እንትኖች ያስፈልጋሉ፣ ፖሊሲዎች ያስፈልጋሉ ስለ AI አጠቃቀም ላይ ማለት ነው። ተማሪ assignment ተሰጥቶ ቀጥታ ከ ChatGPT copy paste አድርጎ በሰከንድ ውስጥ ለመምህሩ የሚያስገባ ከሆነ learning ability ውን ይጎዳል ማለት ነው። ለዛ ነው ብዙ ተማሪዎች አሁን ስልክ ይዘን ካልገባን ነው በቃ ከመምህር ጋር fighting እንትን የጀመሩ አሉ ማለት ነው። በቃ ስልክ ካልያዙ በቃ exam ላይ እንትን ማለት አይችሉም። ለምን? እውቀታቸው ያለው ስልኩ ላይ ነው፣ GPT ላይ፣ ወደዚህ store አላረጉትም ማለት ነው። ስለዚህ impact አለው። ለምንድን ነው ራሱ ተማሪ አሁን ማትሪክ የተለያዩ ነገሮች የማለፍ እንትኑ እየቀነሰ የመጣ የሚለውን ነገር ትንሽ ወደዚህኛው እንትንም think አድርጌያለሁ ማለት ነው። ምናልባት over reliance AI ላይ over reliance ማድረጋችን ወደ ራሳችን የምንወስደው ነገር ቀንሶት ይሁን ወይ ብዬ ማሰብ ጀምሬያለሁ ማለት ለምን assignment ም የተለያዩ ነገሮች ሲሰጡን ቀጥታ ያን copy paste አድርገን ሳናነበው ሳንረዳው submit ስለምናደርግ ወደ ውስጥ የሚገባ ነገር ስለሌለ ምናልባት ያ ነገር ፈተና ላይ ስንመጣ ደግሞ የያዝነው ነገር ስለሌለ ያቺ እንትን አድርጎታል ብዬም አስባለሁ። ይሄ የኔ እንትኖች ነው። ለምን የድሮ ተማሪዎች ቢታይ አንድ መጽሐፍ ሁለት መጽሐፍ ምናምን አንብቦ ነው አይደል? ያቺ መጽሐፍ ላይ ተመስርቶ ነው የሆኑ complex ጥያቄዎቹ ሲሰሩ የቆዩት ማለት ነው። አሁን ደግሞ ample resource አለ፣ ብዙ resource ኦች አሉ አሁን ማለት ነው።
ማንበብ ከፈለግን፣ self learn ራሳችንን improve ማድረግ ከፈለግን ስለሆነ ኮርስ ማለት ቴክኖሎጂው በጣም አጋዥ ነው። በአሁን ሰዓት ምንም ነገር restrict አያደርግንም። አንዱ እሱ ሊሆን ይችላል ብዬ ነው። ለምን AI ዩ ላይ ብቻ depend ስላደረግን ፈተና ላይም ስንመጣ ያቺ በስልካችን search አድርገን መልሷን ካላገኘን እኛ ጋር የተቀመጠ ነገር ስለሌለ ለዛ እንትን academic እንትናችንን performance ኣችንን ቀንሶት ይሆን ወይ የሚልም ነገር አይምሮ ውስጥ ይመጣል ማለት ነው። ለምን resource ኡ አለ። ሌላ ደግሞ distraction ም ሊኖሩ ይችላል። አሁን social media ላይ ቲክቶኮች ምናምኖች የተለያየ social media እንትኖች ስለበዙ እያነበብን እያለ ወደ ሌላ distract ም ሆነን ሊሆን ይችላል። ያለንን ሰዓት በአግባቡ አልተጠቀምንም ሊሆን ይችላል። ግን ይሄም indirectly effect አለው ማለት ነው። የ AI ላይ over reliance ማድረግ የእኛን ያለን critical thinking፣ የእኛን understanding እንትን ሊያደርግብን ይችላል። ስለዚህ AI እንዴት ነው የምናየው? እንደ ቢላ ማለት ነው። ቢላ የምንገዛው ምንድን ነው አይደል? ቢላ የምንገዛው ሽንኩርትን ለመቁረጥ ነው አይደል? አንዳንዴ እጃችንም ሊቆርጥ ይችላል ማለት ነው። መልሶ በአግባቡ ያልገዛነው ቢላ ተመልሶ እኛን እንትን ሊያደርግብን ይችላል ማለት ነው። ስለዚህ ይሄ እንትኖች ጥንቃቄ ያስፈልጋሉ። ቴክኖሎጂ ለበጎ ተግባር፣ ለመልካም ነገር በአግባቡ እንጠቀመው ነው። Over reliance ግን አናድርግ ነው። የራሳችንንም kill በሚያደርግ ነገር ሳይሆን የጎደለንን ለመሙላት መጠቀም ነው። ምንድን ነው የጎደለኝ እኔ? ምንድን ነው ማወቅ የምፈልገው? የጎደለኝን ነገር missing value ዎቹን እኛ ጋር miss ያደረጉትን feed ለማድረግ እንጂ እሱን እንትን እያደረግን እያለ ከሄድን ምን ይሆናል? Balanced አይሆንም። AI ዩ በየጊዜው እየተማረ ይሄዳል። እኛ ደግሞ እየቀነሰ የሚሄድ ከሆነ ያ ምንድነው አብረን መራመድ አንችልም ማለት ነው። ስለዚህ AI application ኖች አጠቃቀም ላይ ጥንቃቄ ማድረግ አለብን። ስለዚህ የተለያየ መረጃዎችን fabricate ይደረጋሉ። AI ሰውን imitate ያደርጋል። የሰውን ድምፅ፣ የሰውን ፎቶ፣ የሰውን እንቅስቃሴ imitate ስለሚያደርግ fabricated የሆኑ መረጃዎችም ሊመጡ ይችላሉ። ለ entertainment ጠቃሚ ነው። አሁን በዝንጀሮ በተለያዩ እንትኖች entertain ምናምን ያደርጋል ማለት ነው። ማለት ሰው መናገር የሚያፍረውን በዛ መልኩ generate አድርገን የሆነ መልእክት ማስተላለፍ እንችላለን። ለ entertainment በጣም አሪፍ ነው። Entertainment industry ላይ ማለት ነው። ግን የራሱንም impact አለው ማለት ነው። አጠቃቀማችን እንትን ካልሆነ የሆነ fabricated information አንድ ሰው ያላለውን ብሏል ብሎ ድምፁ አመሳስሎ ምናምን የሚሰሩበት አለ። Image ን regenerate ማድረግ አይደል? የሆነ ሰው በቃ እውነት አስመስሎ መስራት ማለት ነው። የሆነ አልባሌ ቦታ ላይ ያስቀመጡትና ያ ሰው እንዳደረገ አድርጎ fabricate ተደርጎ የተለያየ conflict ኦችን የሚፈጥሩ እንትኖች ስላሉ በአግባቡ ከተጠቀምነው ጠቃሚ ነው። ያለአግባብ ከሆነ ደግሞ destruction አለው ማለት ነው ማንኛውም ቴክኖሎጂ። ስለዚህ ቴክኖሎጂ፣ ማንኛውም ቴክኖሎጂ በአግባቡ እንጠቀም። ሰዓታችንን በአግባቡ ከተጠቀምንበት ቴክኖሎጂ productive ያደርገናል ማለት ነው። እውቀታችንን ያዳብረናል ማለት ነው። ስላዳመጣችሁኝ አመሰግናለሁ።